አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የዚህ ዩቲዩብ ቻናል ተከታታዮች እንደምን ሰነበታችሁ? ዛሬ አጠር ያለች መልእክት ይዤላችሁ መጥቻለሁ። ማዳን ባትችል እንኳን ተስፋን ስጥ ይላል። ሁለት ሰዎች በአንድ ሆስፒታል ክፍል ውስጥ አልጋ ይዘው ተኝተዋል። ሁለቱም በጠና ታመው በአምላክ እጅም ተይዘዋል። አንደኛው ሳምባው የቋጠረውን ውሃ ለማድረቅ ሲባል በየቀኑ ከሰዓት ለአንድ ሰዓት ያህል አልጋው ላይ ቁጭ እንዲል ይደረጋል። አልጋው የሚገኘው በክፍሉ ብቸኛ ከሆነው መስኮት አጠገብ ነው። ሌላኛው ህመምተኛ ደግሞ በተቃራኒው ሁሌም በጀርባው እንዲተኛ ይደረጋል። እነዚህ ህሙማን በቆይታቸው ብዙ ተጨዋውተዋል። ስለ ቤተሰቦቻቸው፣ ስለ ኑሯቸው፣ በወታደር ቤት ስለሰጡት አገልግሎት፣ የእረፍት ጊዜያቸውን የት እንደሚያሳልፉ ወዘተ አውርተዋል። ከመስኮት አጠገብ ያለው ህመምተኛ ቁጭ በሚልበት ሰዓት ወደ ውጭ እየተመለከተ ሁሉን ነገር በጀርባው ለተኛው ሰው ይገልጽለታል። በሚያማምሩ ዛፎች የተከበበ ሐይቅ ይታየኛል ይለዋል። በሐይቁ ላይ ዳክዬዎች ይዋኛሉ። ሕፃናት ደግሞ ከወረቀት የሰሩትን መርከቦች በሐይቁ ዳርቻ በማስቀመጥ ይጫወታሉ ይለዋል። ፍቅረኛሞች ደግሞ በአንድ እጆቻቸው አበባ ይዘው በሌላው ደግሞ ተቃቅፈው ሐይቁን ይዞራሉም ይለዋል። ከሐይቁ ባሻገር ውብ የሆነ ከተማ ይታየኛል በማለት ዘወትር የሚያየውን ሁሉ ይተርክለታል። በዚህ አይነት ሁኔታ ሳምንታት አለፉ። አንድ ማለዳ ነርሷ ገላቸውን ልታጥብ ውሃ ይዛ መጣች። ከመስኮት አጠገብ ያለው በሽተኛ ግን በሕይወት አልነበረም። በጣም ደነገጠች። ጓደኛውም እንዲሁ አዘነ። ነርሷ አስክሬኑን በቶሎ እንዲያነሱ ሰዎች ጠራች። ያ ብቸኛውን የቀረው በሽተኛ አልጋውን ከመስኮቱ አጠገብ ሊወስዱለት ይችሉ እንደሆነ ጠየቀ። በጀርባው ሲተኛ የነበረው በሽተኛ ማለት ነው። አልጋውንም ወደ መስኮቱ ወሰዱለት። በመስኮት ለማየት በጣም ቸኩሏል። ምክንያቱም ያኛው ከመሞቱ በፊት ብዙ ደስ የሚሉ ነገሮችን ይተርክለት ስለነበር ለማየት ጓጉቷል። ቀና ብሎ ወደ ውጭ ተመለከተ። ከመስኮቱ ባሻገር ያለው ጥቁር ቀለም የተቀባ ግድግዳ ብቻ ነበር። በጣም ደነገጠ። ምን ሆንክ? አለችው ነርሷ። ሰውየው ብዙ አስደሳች ነገሮችን በዚህ መስኮት አሻግሮ ይመለከት ነበር አላት። አረ ሰውየው ማየት የማይችል አይነ ስውር ነው አለችው። ልብ የሚነካ ነገር። ስቅስቅ ብሎ አለቀሰ። ለካስ እሱን ለማስደሰትና የመኖር ተስፋ ለመስጠት ነበር ያን ሁሉ ነገር ፈጥሮ የሚያወራው። አንዳንድ ሰዎች እንዲህ ናቸው። እነሱ እየሞቱ የሰውን የመኖር ተስፋ ያለመልማሉ። እኛስ እስከ መቼ ለሰዎች ክፉ እያሰብን እንኖራለን? ዛሬ በስራው፣ በትምህርቱ፣ በፍቅር ህይወቱ ጎዶሎ ያለበት ሰው ካለ እናበረታታው። በአበቃልህ ፋንታ ተስፋን እንስጠው። እስኪ ለአንድ ደቂቃ ዝም ብለን እናስብ። መልካምነት እኮ አያስከፍልም። የሰውን ህይወት ማዳን ባንችል እንኳን ቢያንስ ለሰው ተስፋ እንስጥ። ይሄም የመልካምነት አንዱ ገጸ ባህሪ ነውና። ታሪኩ እዚህ ላይ አብቅቷል። በጣም የሚያሳዝንና አስተማሪ ነው ብዬ ስላሰብኩ ወደ እናንተ ይዤው መጥቻለሁ።
ኢንሻአላህ እንደወደዳችሁት ተስፋ አደርጋለሁ። Like፣ share ማድረጋችሁን አትርሱ። አዲስ ቤተሰቦቼ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑ ዘንድ በአክብሮት እየጠየቅኩኝ ይለያችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።